ለስድስተኛው ጠቅላላ ምርጫ ብሔራዊ ምርጫ ቦርድ ባስቀመጠው የጊዜ ሰሌዳ መሰረት ለአንድ ወር የሚቆየው የመራጮች ምዝገባ በደቡብና በሲዳማ የምርጫ ክልሎች መካሄድ ጀምሯል። በሲዳማ የምርጫ ክልል ሐዋሳ ከተማ የመራጭነት ምዝገባ ሲያካሂዱ ያገኘናቸው ነዋሪዎችም በሀገራዊ ምርጫው ይወክለናል ያሉትን ለመምረጥ ከወዲሁ ካርድ መውሰዳቸውን ተናግረዋል።
የምርጫ ካርድ ለመውሰድ መጥቼ ተመዝግቤያለሁ። በቃ ያስተናግዳሉ በስነ ስርዓት፣ ሁሉ ነገር አለ፣ ሳኒታይዘርም አለ ለኮሮና መከላከያ። ያው ጥሩ ነው፣ ጥሩ ያስተናገዱ ነው። በጥሩ ሁኔታ ተጠቅመን የወጣን ነው። ያው ሰዓትም ብዙ አይወስድም። ቶሎ መጥቶ ሰው ተመዝግቦ ያው የወጣ ነው። መዘገየት የለበትም። በጊዜ ሰዓት ተጠቅሞ እዚህም በስነ ስርዓት ስለሚያስተናግዱ በጊዜ መጥቶ መጠቀም አለባቸው።
የምርጫ ካርድ ለመውሰድ ነው የተገኘሁት። በዚህም የመጀመሪያ መራጭ ካርድ ወሳጅ ሆኜ ተገኝቻለሁ ማለት ነው። ሁሉም ዜጋ፣ ሁሉም ወጣት ያው አገራዊ ግዴታችን ነው ምርጫ ካርድ ወስዶ ምርጫ መምረጥና ስለዚህ ሁሉም ዜጋ ባለበት በሚኖርበት አካባቢ የምርጫ ካርዱን በመውሰድ የሀገራዊ ግዴታችንን መወጣት አለብን እላለሁ።
ከምርጫ ቅድመ ዝግጅት ጋር በተያያዘ እስካሁን ያስተዋሏቸው ነገሮች መልካም መሆናቸውን የሚገልጹት አስተያየት ሰጪዎቹ በምርጫው የእያንዳንዱ ዜጋ ተሳትፎ የሀገሪቱ ፖለቲካን ለመወሰን በሚኖረው ድርሻ ዙሪያ የመረጃ ተደራሽነትን በማሳደግ ሕብረተሰቡ በመራጭነት እንዲመዘገብ የሚያስችሉ ስራዎችን ከወዲሁ በስፋት ማከናወን ያስፈልጋል ብለዋል። ምርጫው ነጻ፣ ፍትሐዊና ሰላማዊ ሆኖ በሀገሪቱ አዲስ የዲሞክራሲ አውድ እንዲፈጠር ዜጎች በሁሉም መስክ መሳተፍ እንዳለባቸውም አስተያየት ሰጪዎቹ ተናግረዋል።
ሰላምን ለማምጣት ሁሉም ባለድርሻ አካላት የተሳተፈበት ስራ መስራትና ታዛቢዎችም የተሰጣቸውን ኃላፊነት በአግባቡ መወጣትና እኩል ዳኝነት አንዱ ለአንዱ ሳይል እችን አገር ለመገንባት የተያዘ እቅድ ይዞ መጓዝ፣ መራጩ በሚሳተፉበት ሁሉ ሰላማዊ የሆነ መፍጠር ከሁሉም ህብረተሰብ ከሁሉም ባለድርሻ አካላት የሚጠበቅ መሆኑን ነው ማሳስበው።
እንደ ሀገር ምርጫው ሰላማዊና ፍትሐዊ እንዲሆን የእኛ ወጣቶች ኃላፊነትም ጭምር አለብንና እዛ ላይም ሰፊ ስራ መስራት አለብን። የግድ ምርጫ መምረጥ ብቻ ሳይሆን ምርጫው በሰላማዊና ፍትሐዊ መንገድ እንዲፈጸም ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ብዬ አስባለሁ።
የሲዳማና የደቡብ ክልል የምርጫ ቦርድ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍሬው በቀለ በሁለቱም ክልሎች የመራጮች ምዝገባ መጀመሩን ገልጸዋል። ከቁሳቁስ አቅርቦት አንጻር ክፍተት ያለባቸው ጣቢያዎች በመኖራቸው በእነሱም አቅርቦቱን በማፍጠን ምዝገባ ለማስጀመር ጥረት እየተደረገ ይገኛል ብለዋል።
ቁሳቁሶች ከማሰራጨት አንጻር በተወሰነ ደረጃ ላይ የመንጠባጠብ ነገር ይታያል። እሱም ቢሆን በዚህ በአንድና በግማሽ ቀን ውስጥ የሚያልቅ ይመስለኛል። አሁን መንገድ ላይ ያሉ አሉ፣ ቀድሞ የመጡ አሉ። እነኛ የተወሰነ ደረጃ ላይ ክፍተት ሊፈጥሩ ይችላሉ። በዚህ ጊዜ ውስጥ በዛሬና በነገ ውስጥ ተጠናቆ ይገባል ብለን እንጠብቃለን ማለት ነው።
በሲዳማ 2247 እንደዚሁም በደቡብ ክልል 8281 የምርጫ ጣቢያዎች የሚገኙ ሲሆን በሁለቱም ክልሎች ከ31 ሺህ በላይ የሚሆኑ የምርጫ አስፈጻሚዎች ሰልጥነው መሰማራታቸው ታውቋል።